እሺ ሩታዬ፣ 12 የዶሮ ብልት ንገሪኝ።
እሺ፣ 12 ቢጠፋብኝ ግን ስሙ ፈረሰኛ፣ መላላጫ፣ መቋደሻ፣ ከአዲስ ዓመት የሚወለዱ ልጆች ስማቸው አዲሱ
ሁለት፣ አዲሱ አደሰች። አደሰች ላዝናናችሁ ብሎ ይዞን መጣ።
እሺ፣ አብርሽ ለምንድን ነው ዳቦ ሲቆረስ ተገልብጦ በቂጡ በኩል የሚቆረሰው? ለምንድን ነው?
በቂጡ በኩል እንደ ኧረ ቤተሰብ ምንድን ነው የሚያወዛግበኝ ልጅ።
የችቦ ዋጋ ስንት እንደሆነ ታውቃለህ አብርሽ? ችቦ ስንት ብር ይመስላል?
ወንድሜ እኛ ሀገር ማለት ነው ዛፍ ቆራርጠን አድርቀን ነበር እናቃጥለው እና እዚህ ደግሞ
2017 እቅዴ ፈጣሪ ካለ የእነ አብርሽን ሰርግ አይቼ ብሞት መቆጨ።
አግብተሃል እንዴ? እሱን አይቼ።
እኔ የምልሽ አንቺስ መች ልታገቢ ያሰብሽ?
እኔ
አይ ኢኩ ባለሙያ ነሽ፣ ግን የምግቡን አልቀመስኩትም።
እኔ ምኑን ነው የቀመስከው?
አረ እኔ መች ቀመስኩ?
እናት አባቶቻቸውን ማግኘት የሚፈልጉ አሉ። ከእናት ከአባቶቻችሁ ጋር፣ ከልጆቻችሁ ጋር፣ ከትዳራችሁ ጋር የምትገናኙበት አመት ያድርግላችሁ።
ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦች? ዛሬ ይኸው እንደዚህ አምሮባቸው መጥተዋል። ከቀኝ አብርሽና ሩታ ሽብርቅ ድምቅምቅ ብለው አላማረባቸውም guys። ከቀረጻቸው በፊት ነው፣ ብዙ ቀረጻ ከመቅረጻቸው በፊት ሩታዬ ትንሽ ሞቆኛል ምናምን ስትል ነው terrace ላይ የወጣ ነው እንጂ ከስር እንዳለ አደይ ተበታትኖ ምናምን ፕሮግራሙ ፏ ያለ ፕሮግራም ነው። ያው guys እናንተ የምትፈልጉት እኛን ነው በማለት ያው እዚህ terrace ላይ ንፋስ ላይ መተናል። ከግራይ እንዲሁም ኢኩ መታለች አይደለ?
በስነ ስርዓት
ኢኩ እስኪ ሰላም ቢያቸው።
እሺ ሰላም ነው፣ እንዴት ናችሁ?
አትፈራጭ፣ ችግር የለውም። ሰላም ቢያቸው አትፈራጭ። አናፋረች።
ሰላም ነው፣ እንዴት ናችሁ? እኔ ደህና ነኝ በጣም። እንግዲህ ያው እነ ሩታን እያያችኋቸው ነው። እንኳን አደረሳችሁ። እንኳን ለዘመን ምንድን ነው መለወጫ በዓል እንኳን አደረሳችሁ እና ለሁሉም ለኢትዮጵያ ያ ሁሉን የሚያማከለ ነው ይመስለኛል።
ያ እስኪ ሰላም ይላችኋል አብርሽ።
ሰላም family ዎቻችን እንዴት ናችሁ? በድጋሚ እንኳን አደረሳችሁ ለ2017 ዓመተ ምህረት። ከዚህ በፊት ብዙ ቪዲዮዎች ላይ እንኳን አደረሳችሁ ብለናል። በድጋሚ እንኳን አደረሳችሁ እያልን እንግዲህ ዛሬ ረሙዬና ኢኩ አንዳንድ ጥያቄዎችን አዘጋጅተውልናል ሊጠይቁን ማለት ነው። ስለ በዓል አንዳንድ ነገሮች መስቀለኛ ጥያቄዎችን እስኪ ከነሱ ጋር አሪፍ ቆይታ የምናሳልፍ ነው የሚሆነው።
መስቀለኛ ጥያቄ ነው።
እስኪ ሩታዬም ሰላም ቢያቸው።
እሺ እንግዲህ ሰላም ሰላም የረሙካን ቸኮሌት ቤተሰቦች።
ቸኮሌት እስካሁን አላልኩም ነበር አስታውስ።
እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ከነረሙ ጋራ የሆነ አንዳንድ ጥያቄዎችን እንጠይቃቸዋለን ብለውን ተገናኝተናል ማለት ነው። ጥሩ ጊዜና ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። አብራችን ነው።
እሺ guys፣ ዛሬ እንደምታውቁት በዓል ነው፣ እናም ደግሞ አዲስ አመት ነው። ይሄን ጥያቄ መጠየቅ ያሰብኩት ዋነኛ ምክንያት አዲስ አመት ሲሆን ከተዋወቀን almost 3 ወር 2 ወር አይደል አብርሽ? ያው በዛ ቆይታ ውስጥ በጣም ረጅም እስኪመስል ድረስ በጣም ጥሩ የሆነ ቆንጆ የሆነ ግንኙነት ነበረን እና በእሱ ውስጥም ከዚህ በኋላ ያለን ምኞታችንንም እንዲሁም ደግሞ የነበረን ቆይታ ምን ይመስላል የሚለውን ነገር አንዳንድ ነገር እንድናገር እኔ መናገር የምፈልገው ነገር ስላለ ለዛም ነው እዚህ ያመጣኋችሁ። ያው ከቀይ ወጡ ከምግቡ ወጣ ብለን ነው እዚህ የመጣ ነው። ቤተሰብ እና ቤተሰቦች ቀይ ወጡ ምናምን እነሱ ያሳያቸዋል በፕሮግራማቸው ከነ ዶሮ ምናምን በራሳቸው ቻናል ያሳያቸዋል። እኔ ጥያቄ መጠየቅ ስለምፈልግ ነው። አንዳንድ ጥያቄ እንጠያይቃለን። እስኪ አብርሽና ሩታ ለመፈተን ያክል ነው። እሺ አብርሽ፣ 2017 እየገባን ነው። 2 ወር 3 ወር ነበረን። እኔ በበኩሌ በጣም ቆንጆ ጊዜ ነበረን። ያው ይህን አመት ካልተናገርኩኝ ያው ቀጣይ አመት ስለሚያልፍብኝ መናገር ስለምፈልግ ነው። እኔ ያው እቺን ፕሮግራም እንትን ማለት የፈለኩት ስለና አብርሽ አንዳንድ ነገር መናገር አለብኝ guys። ያው በ2 ወር በ3 ወር ውስጥ ሳገኛቸው እና አብርሽ እና ሩታ ማለት ቤተሰቦች በጣም መልካም ሰዎች ናቸው በእውነት። አይ ይሄን አሁን በቪዲዮ መልክ ልንገራችሁ ብዬ ነው እንጂ እኔ አሁን አልችልም፣ ብዙ ጊዜ ስለምቀልድ፣ ወላሂ ምሬ ነው፣ ስለምቀልድ መናገር አልችልም፣ serious ማውራት አልችልም እና በቪዲዮ መልክ ልናገረው። በጣም መልካም ሰዎች፣ በጣም ጥሩ ሰዎች፣ የሰው ደስታ ቢያስደስታቸው እና አንድ መመረቃችሁ ነገር ታውቃለህ፣ ፈጣሪ ልባችሁን አይቀይርባችሁ። ምን ማለት እንደሆነ ታውቃለህ? የሆነ ሰዓት ላይ የሰው ልጅ ይለወጣል፣ ይለወጥብሃል። ገባህ የምልህ ባህሪው የሆነ ሰው ይቀይርህና በዛው ይቀይራል። እና የእናንተ ጋር ያለው ነገር ከምቀኝነት የጸዳ ሰው እንዲሰራ ይፈልጋሉ። በቃ በጣም እኔ የምር serious ከልቤ ነው ወላሂ። ይሄ ነገር በጣም እንትን ደስ ስላለኝ በዚህ አጋጣሚ አዲስ ዓመት ላይ መናገር ስለፈለግኩ ነው። እና ፈጣሪ ልባችሁን አይቀይርባችሁ፣ አብርሽም ሩታም። እና ምኞታችን ወደ ኋላ እናወራለን። 2017 ምናምን ስንት ልጅ መውለድ እንደምፈልጉ ምናምን ትናገራላችሁ።
2017 ተብሎ ስንት ልጅ አለ እንዴ? አንድ አመት እኮ ነው። በአንድ አመት እኮ
እና ታዲያ አይ ወልደ አየር ላይ ሁለተኛ ማስረገዝ እንደዚህ አይመጣም።
ሩታ incubator ነች ያላለ።
የመጀመሪያ ነው አይደለ? እዚህ አዲስ ዓመት የመጀመሪያ ነው እዚህ አዲስ አበባ ውስጥ።
አዲስ አበባ ውስጥ
የመጀመሪያ ነው። እስኪ የችቦ ዋጋ ስንት እንደሆነ ታውቃለህ አብርሽ? ችቦ ስንት ብር ይመስላል?
ወንድሜ እኛ ሀገር ማለት ነው ዛፍ ቆራርጠን አድርቀን ነበር እናቃጥለው እና እዚህ ደግሞ በግዢ ነው። ስለዚህ አናውቀውም።
ስንገዛ እናውቀዋለን። በእርግጥ ያው ችቦ አዲስ ዓመት ላይ ብዙም አይመስለኝም። ችቦ ብዙ ጊዜ የሚበራው ለመስቀል ነው።
አሁን አይበራም?
ለመስቀል ደመራ ምናምን በደንብ ይበራል። More ያኔ ይበዛል ነው እንጂ ሊበራ ይችላል አንዳንድ ቦታዎች። እና እንግዲህ እኛ ችቦ ቤታችን ውስጥ የማብራት እቅድ ስለሌለን።
አይ ቆይ እሺ፣ ችግር የለውም። ችቦን ተውት። በግ መቼስ ዋጋውን ትገምታለህ። በግ ስንት ብር ይመስላል አብርሽ?
በግ አዎ፣ እሱ አሁን ላይ ተወዷል።
ውድ ነው።
ትንታዬ ውለታዬ እንደ እየበዛባችሁ ነው እንጂ እያሸራሸርኳችሁ አንዴ ቁጭ አንዴ ቁጭ።
By the way ቤተሰብ ቁጭ ማለት ያደክማል። ቀን ሙሉ ቁጭ ብለን ነው ያልነው እና ረሙዬ ለዛ ነው። እሺ ይቅርታ።
እንትን ሩታም በጣም ስትሰራ ነበረ ብዙ ስራዎች ምናምን ነገር አይደል?
Walk እያደረግን
እኔ ምን አብርሽ ዶሮ ስንት ብልቶች አሉት?
ኧረ ተው ረሙ፣ እንደዚህ አይነት ጥያቄ እንኳን እንዴ 12 ነው።
እሷ ትመልሷለች።
አዲስ ተጨምሯል። 13 ሆነ።
ምን ተጨምሮ ነው?
የምር 12? እኔ አንድ ሽልማት አለኝ። 12ቱን ከመለስክ ሽልማት
ስማቸውን ነው? ስማቸውን
ስማቸውን 12 እንደዚህ አይነት ጥያቄ
አይደለም። ይሁን ለሩታ ቢሆን ጥሩ ነው። ይሄን ጥያቄ እሺ።
ሩታማ በአንድ ላይ አጣጣ የምትመልሰው።
እሺ 12ቱንም ትመልሳቸው።
ሩታ እኮ ባለሙያ
ችግር የለውም።
እንደውም የእሱም
ሩታ እንኳን በዶሮ በፍርፍር አሳምራ
12ቱንም ትመልስ
እኮ ትመልስ።
ሩታ።
ስድስቱም በቃ ስድስቱ።
እሺ ሩታዬ 12 የዶሮ ብልት ንገሪ።
እሺ 12 ቢጠፋብኝ እስኪ ስሙ።
ችግር የለውም።
እሺ ከዋናው ልጀምርላችሁ።
Okay።
እንትን ፈረሰኛ፣ መላላጫ፣ መቋደሻ፣ ታፋ፣ ክንፍ፣
ሁለት፣ ሶስት፣ አራት፣ አምስት፣
እንደገና ደግሞ እንትን ልቧ
ክንፍ ሲባል ሁለት ክንፍ ነው። ታፋ ስትይ ሁለት ክንፍ ነው።
ሁለት ሁለት በሁለት በሁለት ነው የሚቆጠረው። አንዳንድ ሲሆን ይበዛል ማለት ነው።
ዘጠኝ ቀጥ ቆጥረሻል።
Okay።
አባዛው።
ሶስት ቀን። እሺ ሩታዬ ሶስት ብቻ የምትቀርሽ ሶስቷን ያው
እሷ ትሙላለኝ።
እሺ ሶስቷን አግዣ።
እኔ አላውቀውም።
እሺ ቤተሰቦች ያው ምንም አይልም ሩታ አሪፍ ነው።
ሶስቱን ከጠራሁት
አይ እኮ ባለሙያ ነሽ፣ ግን የምግቡን አልቀመስኩትም።
እኔ የምኑን እንደቀመስከው?
አረ እኔ መች ቀመስኩ?
የምኑን እንደቀመስከው ታዲያ?
አይ የቡና ቀመስኩ።
የቡና የቡና
የቡናውን ቀምሼዋለሁ፣ የሌላውን ግን አልቀመስኩም።
አይ ችግር
ከቀጣይ ጥያቄ በፊት አብርሽና ሩታ እስቲ የ2017 ምኞታችሁን እስቲ ግለጹ እስቲ።
ጀምር።
ያው እንደ ማንኛውም ሰው 2017 መስራት፣ መለወጥ፣ የተሻለ የሆነ ቦታ ደግሞ ደርሰን ማሳየት እንፈልጋለን። ይሄ የትኛውም ሰው የሚፈልገውም ነገር ስለሆነ የሁሉም ሰው ምኞት
ይሄ የሁሉም ነው አጠቃላይ።
ከዛ ውጪ
ነው። ከዛ ውጭ ግን personal እቅዶች ይኖሩናል።
ያው እኛ
ከመስራት ውጪ ማለት ነው።
Personal እቅዶች ደግሞ ያው ሚዲያ ላይ ለማይወጣት አለባቸው ብዬ ማለት
የፈጣሪ ነገር ይጨምርበት።
በትንሹ በትንሹ በትንሹ።
አሜን።
አይ በቃ ሸፈን ነው።
በትንሹ።
በቃ ይበቃል፣ ይበቃል፣ ግድ የለም ይበቃል።
አባወራው ባሉ
አዎ እርሶ ባሉ ተስማማለሁ።
አይ ጨምሪ ነገር ካለሽ more።
ያው እንግዲህ አዲስ ዓመት
አብርሽ ምንም ቢሆን የጋብቻ ይረሳል።
Okay እንደዚህ እነዚህ ነገሮችማ ችግር የለውም።
እንዴ
እሱ personal ነገር አይደለም። ስለዚህ ሩታዬ የምታወራቸው normal ነው።
እሱማ በጭራሽ በጭራሽ አይረሳም።
እኔ ሌላ ነገር ነው እንትን
እንዴ ዋናው እኮ እሱ ነው። እንደው ዋናው ረሜ አንተም አትቀርም አይደለ እዛ ላይ። ስለዚህ በደንብ ሞቅ ደመቅ አድርገን የ2017 ላይ ነው እንግዲህ የሰርጋችን ፕሮግራም የሚሆነው። እንግዲህ ከዛ በተጨማሪ ብዙ ነገሮችን አቅደናል ከፈጣሪ ጋር። ፈጣሪ ይርዳን፣ በደንብ እናሳካዋለን ብለን ተስፋ እናደርጋለን።
ይሆናል ይሆናል።
እኔ የምልሽ እንክሮ አንቺስ መች ልታገቢ ያሰብሽ?
እኔ አሁን እቅዱ የለኝም።
አይደለ?
አዎ።
ገምቼ ነበር እኔ ራሴ ማግባት እቅዱ የላትም መሰለኝ።
አለ ነገሩ ተመሳሳይ ነው። እኛም
አንተስ ያንተ እቅድ?
ያንተም እቅድ የለም?
ፈጣሪ እንደ አብርሽ ነው አይደለ?
አይ አይደለም፣ እንደ አብርሽ ነው የሚባል ነገር የለም። የራስህ እቅድ ይኖራል።
እሱ እኮ አግብቷል already።
ያው እኔ 2017 እቅዴ ፈጣሪ ካለ የእነ አብርሽን ሰርግ አይቼ ልሞት መቀጨ የእነሱን አይቼ
አግብተሃል እንዴ? እሱን አይቼ የእነሱን አይቼ የምወስነው ነገር ይሆናል።
የኔ ይቀጥላል
አይሻልም? አብርሽ?
ይኩስ ያው እንደ normal
ከሆነ ደስ
እኔም ያው የእናንተን አይቼ እስኪ እንዴት ነው ምናምን ብዬ ሩታን ትዳር ውስጥ ከገባች በኋላ ጠይቂያት አሪፍ ነገር ከሆነ እገባበታለሁ።
ያቀድሽው እቅድ ይኖራል።
ተፈልጎ
ኧረ ፈልገሽ ነው የምታገቢው?
አይሻልም? አዎ ተፈልጎ ነው እንጂ።
ኧረ ተፈልጎማ አይደለ፣ እሱ ነው እንጂ የሚፈልገው።
እንዴት እሱ ለእኔ ነው የሚፈልግልኝ?
አይ እሱ
አይፈልግልሻለሁ፣ ከፈለግሽ ይፈልግልሻል። አይ እሺ፣ ለአዲስ አመት ልጅ ቢወለድ ስሙ ማን የሚሆን ይመስላል? ማን ነው የሚሆነው ለአዲስ አመት ልጅ ሲወለድ?
ማንኛውም ቤት ነው።
አዎ፣ ለአዲስ አመት የሚወለዱ ሰዎች ስማቸው ማን ናቸው ስማቸው?
አይ አንቺ ልትይው ምችው ለአዲስ አመት ብትወልጂ
Okay፣ አዲስ አመት የሚወለዱ ልጆች ስማቸው አዲሱ
አዲሱ አደሰች።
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 መታወቂያ ነው
አይሻልም? ዘመን መለወጫ አትያትም በረጅሙ።
አይ እንትን አለ አደይ። አደይ ለአዲስ አመት አደይ፣ መስከረም፣ ያው በዓሉ መስከረም ወር ላይ ስለሆነ መስከረም አለ፣ አደይ አለ።
እሺ፣ ወንድ ወንድ
አዲሱ አዲሱ
አዲሱ አብርሽ አንዱ ነው።
አዲሱ ብያለሁ እኮ እኔ።
አዲሱ ብለህ
እና አዲሱ አደሰች አለ።
እሺ ሌላ ምን አለ?
ሌላ? አንድ ተጨማሪ።
እኔ ሁለት ጠርቻለሁ፣ አንተ አንድ ጨምር።
ሌላው የቀረውን በቃ ቤተሰቦቻቸው ይሙሉት።
ሙሉ አዎ፣ comment ላይ አስቀምጡልን።
ከታች ከዘመነ መለወጥ
እሺ።
ረሙዬ ደህና ነህ? ምንድን ነው የሚያወዛግብ? ላዝናናችሁ ብሎ ይዞን መጣ።
እሺ፣ አብርሽ ለምንድን ነው ዳቦ ሲቆረስ ተገልብጦ በቂጡ በኩል የሚቆረሰው? ለምንድን ነው?
የሚቆረሰው?
በቂጡ በኩል እንደ ኧረ ቤተሰብ ምንድን ነው የሚያወዛግበኝ ልጅ?
ዳቦ ሲቆረስ አሁን በእንትን ሲል በጀርባው ተገልብጦ ነው የሚቆረሰው።
የምር ተገልብጦ የሚቀርበው። የሚቆረሰው።
ለምን ይመስልሃል?
በአዲሱ ዓመት።
ቤተሰቦች አሁን ደግሞ ቦታ እንቀይርና ሌላ ቦታ ደግሞ walk አበላችኋለሁ። አብርሽ
በጣም ደስ ይለናል። ግን ደግሞ
በጣም ደስ ይለናል ሳይሆን በጣም ደስ ይለን ነበር ነው ምክንያቱም walk ሳይሆን ምግብ አብላል።
ነበር። ዶሮ እናንተ ጋር አለ። ዶሮ እናንተ ነው የምትጋብዙ። እኔ ማበላችሁ walk ነው። እናንተ በቃ ዶሮ ታበላላችሁ።
ደስ ይለናል።
አይ walk ማ አይደለም ማብላት ያለብህ።
አይደል?
አዎ እንደዚህ አምሮባቸው ሳሎስኪ መንገድ ላይ እንዴ እነዚህ
በጉ እየመጣ ነው።
ዶሮ
ምን ሆነ ነው እንዴ? ምን ሆነ ነው?
ዶሮ ልጋብዛችሁ?
አዎ፣
አብርሽ ከልቡ ነው ባይዘው እንደተወደደ አውቀህ ነው አይደል?
እርቦኝ ነው።
እንደተወደደ አውቀህ ነው አይደል?
አይደለም እርቦኝ ነው።
እረዳለሁ።
ረሙ።
እኔ ደግሞ የምፈልገው በቃ እንትን ነው፣ በግ ከነነፍሱ።
ከነነፍሱ።
በግ አይደል?
እየመጣ
እሺ ቤተሰቦቼ ይኸው እንደዚህ walk አብልቻቸው ፈታ አረኳቸው አይደል?
በዓል ዛሬ በቃ ቤተሰብ ስንዞር ስንዞር ሩታ ደካክሟታል።
ታይ፣ ታይ፣ ታይ።
እንዴ ሩታ ደከማት።
ብዙ ቦታ ስለዞር ነው ባይዘው።
በጣም አዝኛል።
አብርሻ በመኪና አስለምዳት ነው። አንዳንዴ ሌሊት እያስወጣ አስወጣት። የምር ቤተሰቦች በጣም አሪፍ ጊዜ ነበረ። በነገራችን ላይ በጣም አሪፍ ጊዜ ነበር።
በጣም ደስ የሚል ውሎ።
የ2017 ጅማሮ ይሄን ይመስል ነበር። ያው እንደ ማንኛውም ያው ቃለ መጠይቅ guys ቤተሰብ እንዲህ ብዬ አይደለም የጠየኳቸው፣ ምክንያቱም ያው ጓደኞች ስለሆኑ like ፈታ ብዬ ቀለል አድርጌ የጠየኳቸው አይደለ እንደ አብርሻ?
በደንብ በደንብ።
እንዴት ነው አብርሻ ምናምን ብዬ አልችልበት ሳቂ ነው የሚመጣው። እና ቤተሰቦች የ2017 ጅማሮ ይህን ይመስል ነበር። እስኪ አብርሽ ምኞት ተመኙላችሁ እስኪ ለ2017 ለ family ዎቻችሁ።
ለ audience እኔማ ሁሌ እንደተመኘውላቸው እኮ ነው። By the way ብዙ እህትና ወንድም ነው ያለኝ ሚዲያ ላይ ታውቃለህ። የምር አጠቃላይ ወደ 240 ምናምን ሺህ ናቸው። ከዛ ወደ 60 ነው 70% ሴቶች ናቸው። ከዛ 40% ወንዶች ናቸው።
ለምን በዛ?
60% እንዴት ሴት ሊሆን ቻለ?
ሩታ ለምን በዛ?
ሴት ሊበዛ ይቻላል።
እኔ ስለሚወዱኝ።
አይ ረሙዬ፣ ለማንኛውም ማለት ነው የኛ ውድ family ዎቻችን ሁሌም መልካም ምኞቴን እንደተመኘውላቸው ነው።
ሌላ ቀን።
2017 እንግዲህ ሁላችሁ የምትፈልጉትን ነገር ሁሉ በእጃችሁ የምታስገቡበት አመት ይሁንላችሁ። ያላገባችሁ የምታገቡበት፣ ያልወለዳችሁ የምትወልዱበት፣ ሀገር መግባት ፈልጋችሁ ደግሞ ያልገባችሁ የምትገቡበት አመት ይሁንላችሁ።
እንደ ይኩ
2017
እኛ ደግሞ ቦሌ ሄደን የምንቀበላችሁ ያድርገን እና ይሄ ነው መልካም ምኞቴ።
አሜን።
ፈጣሪ ከሁላችንም ጋር ይሁን። አመቱ የሰላም፣ የደስታ፣ የፍቅር፣ የአንድነት ያደርግልን እና ሩታዬ
እንግዲህ እኔም ልጨምርበት እንጂ ያው already ጨርሶታል መርቆ። እና እኔ መልካም ምኞት የምመኝላችሁ እግዚአብሔር አምላክ ያው ከቤተሰባችሁ ጋር እንዲያገናኛችሁ። በጣም ተራርቃችሁ ነው ያላችሁት። በጣም በብዙ ፍቅር ልጆቻቸውን ሁላ እዚህ ትተው ይሄዱ ወላጆችም አሉ። እናት አባቶቻቸውን ማግኘት የሚፈልጉ አሉ። ከእናት ከአባቶቻችሁ ጋር፣ ከልጆቻችሁ ጋር፣ ከትዳራችሁ ጋር የምትገናኙበት አመት ያድርግላችሁ። እንግዲህ በረከቱን አትረፍርፎ የምታገኙበት፣ በረከቱ ተትረፍርፎ፣ አይ አደክሞኝ እኮ ነው ወገኖች፣ ተትረፍርፎ የሚሰጥበት ለእናንተ የሚሆንበት አመት ይሁንላችሁ። በጣም እንወዳችኋለን፣ እናከብራችኋለን። ጤናችሁን በረከታችሁን ሁሉ ያብዛላችሁ።
እኔ እንግዲህ ብዙም ምለው ነገር የለም፣ ግን በቃ ከነበረው አመት ይሄኛው አመት የተሻለ የሆነ፣ ሁሉም ሰው የፈለገበትን የፈለገውን የሚያገኘው፣ ሩታ ጠቅሷለች እንዳለችው ሁሉም ሰው ከቤተሰቦቹ ጋር ከናፈቀው ሰው ጋር ምናምን እንዲገናኝ፣ ለእናንተ ደግሞ በተሻለ አሪፍ ከነበራችሁበት ፍቅር ፍቅር ደራርቦ የሚሰጣችሁ አመት ያደርግላችሁ። ሀገራችንን ሰላም ያደርግልን። ዋናው ነገር እሱ ነው።
ሀገር ሰላም ከሆነ እኛ ሰላም ነው። ረሙዬም
ያው ብዙ ጊዜ ልጅ መመረቅ አይችልም። ቤተሰቦች ያው እነሱ እንዳሉት ነው። እኔ ብዙ ጊዜ ንግግር ላይ ጎበዝ አይደለሁም አብርሽ ታውቃለህ። እና ቤተሰቦች ግን ከልቤ ነው የማወራው። እና ቤተሰቦች ሁላችሁም ፈጣሪ ፍቅር፣ ሰላም ሰጥቷችሁ በዚህኛው አመት ባለፈው አመት ያላሳካችሁትን በዚህኛው አመት የምታሳኩ ያርጋችሁ። እናም ደግሞ እኛም ደግሞ subscribe ኣችን ወደ 150 ሺህ 200 ሺህ subscribe ምንገባ ያርገን። አይደል? ልክ አይደል? ዋናው እሱ ነው። እና አብርሽም እንደዚህ አድርቂያቸዋለሁ። እና አብርሽ ዋናው አላማችን ቆንጆ ጊዜ ነበረን፣ አዲስ አመትንም ቆንጆ በሆነ ጊዜ እናሳልፋለን የሚል ሀሳብ አለኝ። ለእኛም በዓልም ደግሞ እንደዚህ ቆንጆ በሆነ ጊዜ እናሳልፋለን ብዬ ተስፋ አድርጋለሁ። ይሄ ያው አዲስ አመትም ደግሞ የሁላችንም ነው በሚለው ሁላችሁንም እወዳችኋለሁ፣ አፈቅራችኋለሁ። እኔ ረሙካኔ እናንተ ቸኮሌት።
አፈቅራችኋለሁ።
ሩታም ደግሞ የምመኝላት 2017 ላይ ማትቀናበት አመት እንዲሆንላት እመኝልሻለሁ። አብርሽ ልክ አይደለም? ተቀና ይሁን። ቤተሰቦች ሁላችሁም እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም አዲስ አመት።
መልካም ቆይታ፣
መልካም በዓል።